All Ethiopians.
የባህር በር ፍላጎታችንን እንደምትገነዘብ የማክሮ ኢኮኖሚ ማሻሻያውንም በዛው ልክ
ህዳሴው ግድብ ድርድር ጋር በተገናኘም በሰሜኑ የሰብአዊ መብት ምናምን እየተባለ ክሶች
ያንተን political economy ሉዓላዊነት ይጠብቃል። በአንተ የውስጥ ጉዳይ አይገባም። አንተ ሊብራልም ሁን conservative ም ሁን አያገባቸው።
ኢትዮጵያ የባህር በር ፍላጎት የቀጠናዊ ስጋትን ይዞ መጥቷል። ኢትዮጵያ የጎረቤቶቿን ልትወር ነው፣ ከፍተኛ የሆነ የአፍሪካ ቀንድ መተራመስና የጸጥታ ስጋት ሊፈጠር ነው የሚሉ
ወዳጅ ሀገሮች እነማን ናቸው? ጠላትና ከኢትዮጵያ ጋር በጣም ቁርሾ ያላቸው ሀገሮች እነማን ናቸው የሚሉትን
ኤርትራም ከግትር አቋም ወጥታ ከኢትዮጵያ ጋር የባህርን ጉዳይ መነጋገር አለባት የሚል
አሁን ወደ ምርጫ ፉክክሩ እየገቡ ኃይል ወደ ማሰባሰቡ እየሄዱ ይመስላል። ምስራቅ አፍሪካ ነው ለዋና ሊቀመንበርነት።
የአፍሪካ ህብረት አጀንዳ 2063 ማሳካት በጣም ከባድ ነው።
ኢትዮጵያ ደግሞ ከጅቡቲም ከኬንያ ጋርም ጉርብትና አላት። ያነሳቻቸው ደግሞ ጥያቄዎች አሉ። ከባህር በር ጋር ከአፍሪካ ቀንድ ትስስር ጋር የተነሱ ጥያቄዎች አሉ። ስለዚህ ኢትዮጵያ ማንን ነው የምትመርጠው?
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ
This sense, we are all Ethiopians.
ጤና ይስጥልን፣ እንዴት ሰንብታችኋል? ከአዲስ ዋልታ ቴሌቪዥን፣ ሬዲዮና የዲጂታል አማራጮች ወደ እናንተ የሚደርሰው ሀሳብ ላይ መርሃ ግብር ጀምሯል። ሀሳብ ላይ እንደተለመደው ሰሞኑን በመገናኛ ብዙኃን በሀገር ውስጥና በውጭ ትኩረት ያገኙ የሀገር ውስጥ እንዲሁም የውጭ ጉዳዮችን እንቃኝበታለን። አብራችሁን ቆዩ። ሀሳብ ላይ ዛሬ ከቻይና አፍሪካ ጉባኤ ጎን ለጎን የተለያዩ ውይይቶችን ሲያደርግ የሰነበተውና በጠቅላይ ሚኒስትር አብይ አህመድ ሲመራ የነበረው የኢትዮጵያ ልዑክ ምን ትርፍ አገኘ የሚለውን ያስቀድማል። ሁለቱ ሀገራት በራሳቸው ገንዘብ ለመገበያየትና ከዶላር ተጽዕኖ ለመውጣት የወሰኑት ጅምር መንገድ ለኢትዮጵያ ምን ትርጉም አለው የሚለውንም ይፈትሻል። ኢትዮጵያ ለንግዴም ለደህንነቴም የሚበጅ ሁነኛና የራሴ ሙሉ ቁጥጥርና ባለቤትነት ያለበት የባህር በር ያስፈልገኛል፣ ሊሰጠኝ ከሚሻ አካል ጋርም እኔ የምሰጠውን ይዤ ለመደራደር ዝግጁ ነኝ ካለች ዓመቷ እየመጣ ነው። ጥያቄው ከተሰማበት ዕለት እስከ አሁኗ ቀን ድረስ መገናኛ ብዙኃን ጥያቄውን በአዎንታዊም በቀጠናው ስጋትነትም እያነሱት ዘልቀዋል። ሀሳብ ላይ ክራሞታችንን መለስ ብሎ ይቃኘዋል። ለአፍሪካ ህብረት ኮሚሽን ሊቀመንበርነት ጠንካራ ተፎካካሪ ይሆናሉ የተባሉት የጅቡቲና የኬንያ እጩዎች ኃይል ወደ ማሰባሰብ ገብተዋል። የሁለቱም ሀገራት ጎረቤት የሆነችውና ከጎረቤቶቿ የባህር በርን የጠየቀችው ኢትዮጵያ ወዴት ታደላ ይሆን? አጠቃላይ የአፍሪካ ህብረት ፈተናና ያልተሻገራቸው ጉዳዮችስ የትኞቹ ናቸው? የሀሳብ ላይ ውይይት ርዕሰ ጉዳይ ነው። አብራችሁን ቆዩ።
All Ethiopians.
ተመልሰናል። ቀደም ብለን ያስተዋወቅናችሁን ጉዳዮች እየተመለከትን እንቆያለን። ለዚህም ደግሞ እንደተለመደው ባልደረቦቼ እስጢፋኖስ አበራና አንዋር አብራር አብረውኝ የሚቆዩ ይሆናል። እኔም በመስተንግዶው ስንታየሁ አባተ ወደ እናንተ እየደረስን ቆይታ እናደርጋለን። ከቴሌቪዥንና ሬዲዮ በተጨማሪ በዲጂታል አማራጮች የምትመለከቱን ተመልካቾቻችን ሀሳብ አስተያየታችሁን በዛው ላይ እንድታሰፍሩልን እንጠይቃለን። እስከዛሬ ለምታደርጉት ደግሞ እናመሰግናለን። እስጢፋኖስና አንዋር እንዴት ናችሁ? ሰላም ነው ወይ?
ሰላም
አለን አለን ይመስገን። ሶስት ጉዳዮችን ለማመልከት እንሞክራለን። የመጀመሪያው የቻይና አፍሪካ ጉባኤ ከሰሞኑ ሲካሄድ ነበረ። የበርካታ ሀገራት መሪዎች በፕሬዝዳንት በጠቅላይ ሚኒስትር ደረጃ ያሉ ተሳትፈውበታል። በርከት ያሉ ጉዳዮች የተነሱበት ነው። ትናንት አጀንዳ ፕላስም ላይ በተወሰነ መልኩ ለማንሳት ሞክረናል። በዛሬው ቆይታችን ደግሞ የቻይናና የኢትዮጵያን ግንኙነት ሲደረጉ የነበሩ የጎንዮሽ ውይይቶችንና ስምምነቶችን ነው ለማየት የምንሞክረው። አንዋር ካንተን ጀምር። የቻይናና ኢትዮጵያን ግንኙነት በተለይ 17 አካባቢ ስምምነቶች በጋራ መስራት የሚቻልባቸው የመግባቢያ ስምምነቶች መፈራረማቸው ተሰምተዋል። ከምጣኔ ሀብት አንጻር ስንመለከተው ከዚህ በፊት ከተባበሩት አረብ ኤሚሬቶች ጋር እንደተደረገው የቻይናና የኢትዮጵያን ገንዘብ በቀጥታ በሁለቱ ሀገራት ግብይቱ መካከል ለመለዋወጥ ስምምነት ላይ ተደርሷል። የብርና የዩዋን ማለት ነው። በርከት ያሉ ስኬቶች ተገኝተዋል ሊባል ይችላል በሰሞነኛው ጉባኤ።
በትክክል በጣም huge ነው። የቻይና አፍሪካ ላይ በጣም ትልልቅ ኢንቨስትመንት ከምትሰራ ሀገር አንደኛዋ እንደሆነች ይታወቃል። ኢትዮጵያ ደግሞ በተናጥልም በጣም ረጅም ጊዜ ያለን ግንኙነት እንደሆነ ይታወቃል። በኢኮኖሚም በፖለቲካም በጣም ጠንካራ ግንኙነት እንዳለ ይታወቃል። Belt and Road ትልቁ አፍሪካን የሚያሳስር፣ ቻይናና አፍሪካን በደንብ የሚያገናኝ economical ግንኙነት የሚያጠነክር መንገድ እንደሆነ ይታወቃል። So በዚህ ውስጥ ይሄ ስብሰባ ሲመጣ ግንኙነታችን ከነበረበት አንድ scale ከፍ ይላል ተብሎ ይታሰባል። ኢትዮጵያን በተናጠል ከቻይናው መሪ ጋር ሺ ጂንፒንግ ጋር ያደረጉት ግንኙነት በጣም strong እንደሆነ ይታወቃል። ስለዚህ የነበርንበት ያለንበትን ነገር አድሰን የመጣንበት ይመስለኛል። ሁለተኛ አንድ ቁልፍና ወሳኙን ጉዳይ መሰረተ ልማቱን ያጠናቀቅን ይመስለኛል። በተለይ የ money currency swap የሚባለው ትልቅ እርምጃ ነው፣ ትልቅ ምዕራፍ እንደሆነ ይታወቃል። ከቻይና ጋር እሱን ነገር አጠናቀን ወደ ስራ ከገባን ሁለት ትልልቅ ነገር achieve እናደርጋለን ተብሎ ይታሰባል። አንደኛው በጣም በጣም huge business እና ኢኮኖሚ ነው ያለን ከቻይና ጋር ያለን ነገር። የኢትዮጵያ ቢዝነስ፣ የኢትዮጵያ ኢኮኖሚ ብዙ ነገሩ import export ላይ እንዳለ ይታወቃል። Macro economic ማሻሻያ ስናደርግ እሱን ቀንሰን ኤክስፖርት አድርገን ኢኮኖሚያችን ማረጋጋት እንደሆነ በደንብ ይነገራል። ትልቁ ብድር፣ ትልቁ ግብይት ከቻይና ጋር ካለን ከቻይና ጋር የምናደርገው የ currency swap ወይ ደግሞ የገንዘብ ልውውጥ ነገር ብዙ ነገራችን ለምን እንደሚያስተካክለው ላንሳል። አንደኛው የኢትዮጵያ import ወይ ደግሞ ከውጭ የምናስመጣው በጣም በጣም ብዙ ነገር ስለሆነ ሲገመት በኢኮኖሚና በቁጥር ቋንቋ 20 ቢሊዮን ዶላር ገደማ ይጠጋል ይባላል። በ import ከነዳጅ ውጭ ያለው ግብይት ይሄ 20 ቢሊዮን ዶላር import የምናደርገው ገንዘብ 13 ቢሊዮን ዶላሩ ከቻይና የምናመጣው ነው። ከቻይና መንግስት ጋር currency swap ካረግን ምን ማለት መሰለ? Import export ከምናደርገው፣ በተለይ ደግሞ import ከምናደርገው 60% foreign currency አይፈልግም። ይሄ extension ነው። የብሪክስ ሀገራት አንደኛው extension ግንኙነት ይሄ ነው። ቻይና ከራሽያ፣ ቻይና ከሳውዲ እያደረጉት ያሉት currency swap አሁን ቻይና ወደ ኢትዮጵያ ሊመጣ ነው። So የብሪክስ ሀገራት የኢኮኖሚ ግንኙነት ጠንከር እያለ ነው ማለት ነው። ስለዚህ ይሄንን በጣም ጥሩና ወሳኝ ዜና እየሰማን ይመስለኛል። የቻይና ኢንቨስትመንት ዝም ብሎ ኢንቨስትመንት ብቻ አይደለም። አብሮ የሚመጣ እሴት አለ፣ አብሮ የሚመጣ ስልተ ምርት አለ። ከአንዳንድ ሀገራት ጋር የሚመጣ ኢንቨስትመንትና ከአንዳንድ ሀገራት የሚመጣ ገንዘብ pure ገንዘቡ ብቻ ሊመጣ ይችላል። ከቻይና ጋር ግን ሲመጣ ስልተ ምርቱ ይመጣል፣ ቴክኖሎጂ ይመጣል። So value ይለያያል። ሁለተኛው ይኸውልህ የቻይና የኢንቨስትመንትና የኢኮኖሚ ግንኙነት ያንተን political economy ሉዓላዊነት ይጠብቃል። በአንተ የውስጥ ጉዳይ አይገባም። አንተ ሊበራልም ሁን conservative ም ሁን አያገባቸውም። ዋና መሰረቱ mutual benefit ነው። ለዚህ ነው ከቻይና ጋር የምናደርገው ግንኙነት ከቻይና ጋር የሚያስማማን ጉዞ አለን የለንም። የሚያስማማንን ይዘን እንቀጥላለን። በማያስማማን ጉዳይ አንስማማም። ይሄ የዓለም አንዱ ስርዓት ነው ብዬ ስለማስብ ነው። እነዚህ ሁሉ ሲጠቀለሉ ለቻይና ኢኮኖሚ ኢኮኖሚ ነው፣ ሌላ ነገር የለም። ለዚህ ነው strong የሆነ relationship የሚያስፈልገን።
በጣም ጥሩ። በተለይ ከትስስራችን ጋር በተያያዘ እስጢፋኖስ እንደምታስታውሰው ጥቅምት አካባቢ 2016 ማለት ነው፣ አመት ሊሞላው ነው። ኢትዮጵያና ቻይና በሁኔታዎች የማይቀየር አጋርነት ወይም ደግሞ ትብብርን ተፈራርመዋል ወይም ደግሞ እዛ ላይ ደርሰዋል። ግንኙነታቸውን ወደዛ በምንም አይነት ሁኔታ የማይዋዥቅ ግንኙነትን መስርተናል የሚል ሀሳብ ሲነሳ እንደነበረ እናስታውሳለን። ጠቅላይ ሚኒስትሩ ደጋግመው ከሄዱባቸው ሀገራት መካከል አንዷ ቻይና ሆና ትጠቀሳለች። የቻይናና የኢትዮጵያ ግንኙነት በጣም ጠንካራ፣ ላለፉት ዓመታት በበርካታ መንግስታትም ጭምር ጠንከር ብሎ የመጣ ነው። በቀጣይነቱን በዛ ልክ የምናየው ነው። የቻይና የእድገት ሂደት አሁን እኛ ካለንበት አንጻር ሲታሰብ ብዙ የሚያስተምሩ ጉዳዮች ይኖራሉ ተብሎ ይታሰባል። ቻይና ወደ ሁለተኛው የዓለም ግዙፍ ኢኮኖሚ ባለቤትነት ከመምጣቷ በፊት ያሳለፈቻቸው የድህነት ጉዳዮች ስንመለከት አሁንም ያልተፈቱ ችግሮች እንዳሉ ሆነው ቻይና ላይ ከምጣኔ ሀብት አንጻር ግን ለዓለም በጣም በደራሽ መሆን የቻለች፣ መሰረተ ልማት ዝርጋታ ላይ በጣም ከሌሎች ሀገራት በተለየ መልኩ አፍሪካ ውስጥ ሰፋፊ የመሰረተ ልማት ግንባታዎችን የምታካሄድ ነች። ከዛም ውስጥ የኢትዮጵያ ላይ የተከናወነቻቸውን የመሰረተ ልማት ሁኔታዎች ብንመለከት በጣም በትልቁ የሚነሱ ናቸው። ከዛ ባሻገር የሰሞነኛው የመሪዎቹ ውይይት ላይ የባህር በር ፍላጎታችንን እንደምትገነዘብ፣ የማክሮ ኢኮኖሚ ማሻሻያውንም በዛው ልክ በሌሎች ጫናና ግፊት ሳይሆን ኢትዮጵያ ለራሷ የሚስማማትን መንገድ መምረጧን እንደሚያደንቁ አንስተዋል። በተለይ ከባህር በር አንጻር እንዲህ አይነት ድጋፎች ሲገኙ ቻይና በአፍሪካ ላይ ያላትን፣ በአፍሪካ ቀንድ ላይ ያላትን ተሰሚነትና ሀያልነት፣ በተባበሩት መንግስታት የጸጥታው ምክር ቤት እንዲህ እንዲህ ስናስብ እንዲህ አይነት ሀገር ለምታነሳው የብሔራዊ ጥቅም ጉዳይ እውቅናን ሲሰጥ፣ ድጋፍን ሲሰጥ የሚኖረው አንድምታ ትልቅ ነው ብዬ አስባለሁ። የ400 ሚሊዮን ዩሮ ዩዋን አካባቢ ድጋፍ እንደዚሁ የተደረገበት ሰሞነኛ ቆይታን የተመለከት ነውና የተወሰነ እናንሳታለን።
አዎ፣ የቻይና አፍሪካ ፎረም በጣም ውጤታማ ዲፕሎማሲ የተሰራበት ነው በኢትዮጵያ በኩል ብሎ መውሰድ የሚቻል ይመስለኛል። እንደምናውቀው የአፍሪካ ቀጣዩ የዓለም ኢኮኖሚ ማዕከል ነው ተብሎ ስለሚታሰብ ሁሉም ትልልቅ ሀገራት ከአፍሪካ ጠንካራ ግንኙነት ለመመስረት ሲሞክሩ እናያለን። የአፍሪካ አሜሪካንን ጉባኤ እናስታውሳለን። የአፍሪካ ሩሲያን ጉባኤ እናስታውሳለን። የአፍሪካ ህንድ፣ የአፍሪካ ፈረንሳይ፣ የአፍሪካ ጀርመን እየተባለ ሁሉም ሀገር ከአፍሪካ ጋር ጠንካራ ግንኙነት ለመመስረት ሲሞክር ይታያል። ቻይና ደግሞ ቀድማም ከ2000 ዓመተ ምህረት ጀምሮ፣ እንግዲህ ከ24 ዓመት አካባቢ በፊት ነው ይሄ የአፍሪካና የቻይና ግንኙነት ማጠናከር የተጀመረው ማለት ነው። በየ3 ዓመቱ ነው የሚካሄደው። በአሁን እንግዲህ ለዘጠነኛ ጊዜ እየተካሄደ ነው። በዚህ ጉባኤ ኢትዮጵያ ከሌሎቹ የአፍሪካ ሀገራት በተለየ መልኩ ተጠቃሚ ነች። ያ የሚሆንበት ምክንያት ቅድም የተጠቀሰው የገንዘብ ልውውጡ ነው። ሌላ የአፍሪካ ሀገር የለም እንደዚህ አይነት ያደረገ ከቻይና ጋርና ጠቅላይ ሚኒስትሩንም ተቀብለው ፕሬዚዳንቱ ባነጋገሩበት ወቅት የኢትዮጵያና የቻይና ግንኙነት ቅድም እንዳልከው all weather ነው ወይም ደግሞ የማይናወጥ፣ የማይሰበር ጠንካራ ግንኙነት ነው ያለን። ኢትዮጵያ የባህር በርና የባቡር ትራንስፖርት በቀጠናው hub ለመሆን የምታደርገውን ጥረት እንደግፋለን የሚል ሀሳብ አቅርበዋል ፕሬዚዳንቱ። ከዛ እንደምናውቀው ደግሞ ግዙፉ የቻይና የ Belt and Road Initiative አለ። ያ initiative አህጉራትን በመሰረተ ልማት ማስተሳሰር ነው። ቻይና ወደ አፍሪካ ለመግባት እንደ አንድ በር የምታያት ደግሞ ኢትዮጵያን ነው። ስለዚህ ከኢትዮጵያ ጋር በሁሉም መስኩ ተባብረን እንሰራለን የሚል ነገር አንስተዋል። ኢትዮጵያና ቻይና አብረው የሚሰሩባቸው መድረኮች እየበዙ መጥተዋል። አንደኛ የተባበሩት መንግስታት ነው። እንደምናስታውሰው ከዚህ በፊት በሰሜኑ ጦርነትም ጊዜ ይሁን በሌሎች አጋጣሚዎች ቻይና ከኢትዮጵያ ፍላጎቶች፣ ከኢትዮጵያ interest ጎን የመቆም tendency ዎችን ታሳይ ነበር። ከህዳሴው ግድብ ድርድር ጋር በተገናኘም በሰሜኑ የሰብአዊ መብት ምናምን እየተባለ ክሶች ይቀርቡ በነበረበት ጊዜ ቻይና ከኢትዮጵያ ሕዝብ ጎን የመቆም እንትኗን አሳይታለች። አሁን ደግሞ ሌላኛው አማራጭ ከብሪክስ ጋር በተገናኘ ነው። የብሪክስ በጣም እያደገ የመጣ፣ የሚቀጥለው ዓለም ትልቅ ተስፋ ሰጪ ስብስብ እንደሆነ እየታየ ነው። ኢትዮጵያ ደግሞ ከብሪክስ maximum የሚባለውን ነገር እየተጠቀመች ነው። አሁንም የቻይናና የኢትዮጵያ ግንኙነት በእኩልነት፣ በመተባበር፣ በጋራ ተጠቃሚነትና የኢትዮጵያን ኢኮኖሚያዊና ማህበራዊ እድገትን ታሳቢ ያደረገ ስራዎችን አሁንም በአጠናክረን እንቀጥላለን የሚል ነገር አንስተዋል ፕሬዚዳንት ዢ። ጠቅላይ ሚኒስትር አብይም ከቻይና ጋር የተጀመረው ትብብርን በከፍተኛ ሁኔታ አጠናክረን እንቀጥላለን የሚል ሀሳብ አንስተዋል። ጠቅላይ ሚኒስትር አብይ በቤጂንግ ቆይታቸው ከፕሬዚዳንቱ በተጨማሪ ከቻይናው ጠቅላይ ሚኒስትር ሊኪኪያን ጋር ተወያይተዋል። በዛ አጋጣሚም ወደ 17 የሚደርሱ የትብብር ስምምነቶች እንደተፈረሙ የዥንዋ ዘገባ ላይ ተመልክቻለሁ። በዋናነት ከንግድ ጋር የተገናኘ፣ ንግድ ሲባል አሁን አንዋር የጠቀሰው ምንድን ነው ከገንዘብ ልውውጡ ጋር የተገናኘው ነገር አለ። ከዛ ደግሞ የኢንቨስትመንት ጉዳዮችን በውስጡ አሉ። Energy ሌላኛው፣ ቻይና እንደምናውቀው በሚቀጥሉት 10 ዓመታት አፍሪካ ውስጥ የ energy አቅምን የማሳደግ ፕሮጀክቶች አሏትና ከ energy ጋር በተገናኘም ከኢትዮጵያ ጋር ስምምነቶችን ተፈራርመዋል። ሌላው የዲጂታል ኢኮኖሚ ጉዳይ ነው። ዲጂታል ኢኮኖሚ ቻይና የደረሰችበት ትልቁ የኢኮኖሚ መጠን ነው። Artificial intelligence፣ የ space ቴክኖሎጂ፣ የከርሰ ምድር ምርምርን እንደዚሁም የገጠር ልማትና ሌሎች ተያያዥ ጉዳዮች ላይ በዋናነት ኢትዮጵያና ቻይና ሊሰሩ የሚችሉባቸው ጉዳዮች ናቸው። In general ግን ቻይና ከኢትዮጵያ ብቻ ሳይሆን ከአፍሪካም import የምታደርጋቸውን ነገሮች ወይም ደግሞ የምትገዛቸውን ነገሮች ማሳደግ ትፈልጋለች። በእኛ ደግሞ አሁን የኢኮኖሚ ሪፎርም ብለን እንቅስቃሴ እያደረግን ነው። ኢኮኖሚ ሪፎርም ተደጋግሞ እንደተጠቀሰው የኤክስፖርት የምታደርገውን ነገር ማሳደግ ነው። ቻይና ደረጃውን የጠበቀ ይሁን እንጂ ምንም ነገር ከኢትዮጵያ ለመግዛት ፈቃደኛ ነች። ቡናው ብንል ሌሎቹን ኢትዮጵያ ኤክስፖርት የምታደርጋቸውን ነገሮች ማለት ነውና ቻይናውያን ከኢትዮጵያ ጋር በከፍተኛ ሁኔታ መስራት ይፈልጋሉ። በተለይ import ማድረግ ይፈልጋሉ። የቻይና ሕዝብ በከፍተኛ ሁኔታ ያደገ እንደሆነ ይታወቃል። አሁን የመግዛት አቅሙ ከፍተኛ እንደሆነም ይታወቃል። ከዛ አልፈው ደግሞ በብርና በዩዋን ሁሉ የምንገበያይበትን እድል ፈጥረዋልና እሱን ያልተነካ ዘርፍ፣ ያልተነካ untapped የሆነ area ስለሆነ እዛ ላይ ትኩረት ተደርጎ መሰራት ይችላል። ትላንት ሌላኛው የ People's Daily የሚባል አለ፣ የቻይና ተነባቢ ጋዜጣና እዛ ላይ አንድ ቻይናዎች ምን ያክል ኢትዮጵያ ላይ interest እንዳላቸው የምታውቀው ኢትዮጵያ ካላት ትልልቅ potential ኦች እና ቻይናውያን ከሚፈልጉት አንዱ ቀርከሃ ነው፣ ወይም ደግሞ የ bamboo ብለን የምንጠቅሰው ማለት ነውና የኢትዮጵያ ከአፍሪካ የ60% የሚሆነው የቀርከሃ የሚገኘው በኢትዮጵያ ውስጥ ነው። ቀርከሃ እንደምናውቀው ቻይናዎች ለብዙ ነገር ነው የሚጠቀሙበት። ፈጭተው መድኃኒት ያደርጉታል። የሚመገቡባት chopstick የምትባላለች ሩዙና የሚበሉባት እና እሱን ጨምሮ ከፍተኛ የቀርከሃ ፍላጎት አለ። ልብስም ጭምር ያደርጉታል እነሱ። ስለዚህ ኢትዮጵያ ውስጥ ያ ከፍተኛ የሆነ የቀርከሃ ምርት ስላለ ቻይና ወደ ኢትዮጵያ ገበያ ስትገባ ከኢትዮጵያ ገበያ ውስጥ ልንወስድ የምንችለው፣ ልንጠቀም የምንችለው ብዙ ነገሮች አሉ የሚል ነገር አንስተዋልና ቻይናውያን በኢትዮጵያ ላይ ተስፋ አላቸው። እኛም ደግሞ ቻይናን እንዴት የልማታችን፣ እንዴት የእድገታችን፣ በተለይ ደግሞ አሁን የኢኮኖሚ ሪፎርም ብለን የጀመርነው ሁኔታ ላይ እሱን እንዴት መጠቀም እንችላለን የሚለው ነገር ላይ አርቆ አሳቢነት በተሞላበት መልኩ ከተሄደ ከቻይና ብዙ መጠቀም እንችላለን። አንድ ሁለተኛ፣ በግልጽ የተናገሩት ነገር ባይኖርም ቻይናውያን የኢትዮጵያን የባህር በር ጥያቄና የትራንስፖርትና የባህርም የባቡርም hub ለመሆን የምናደርገውን እንቅስቃሴ እንደሚደግፉ ተናግረው ጠቁመዋል። ስለዚህ ቻይናውያን በጸጥታው ምክር ቤት ብንል፣ በተባበሩት መንግስታት ብንል፣ በብሪክስ ብንል፣ በሌሎቹ የትብብር ማዕቀፎች ውስጥ በሙሉ ተጽዕኖ ፈጣሪ ስለሆኑ ከቻይና ጋር በዚህ ደረጃ ጠንካራ ግንኙነት መመስረት፣ በቃ የቻይናና የኢትዮጵያ ግንኙነት በታሪክ ደርሶ የሚያውቅበት የመጨረሻው maximum ደረጃ ካለ አሁን ነው። ቻይና ብዙ አትሰጥም። የገንዘብ ልውውጥን ብዙ የምትፈቅድ ሀገር አይደለችም። ለኢትዮጵያ እንዲህ አይነት privilege ኦች መስጠት ማለት የኢትዮጵያ ዲፕሎማሲ ስኬትን የሚያሳየው፣ ቻይናውያን በኢትዮጵያ ላይ ያላቸውን ተስፋ ነው የሚያሳየው። እኛ ደግሞ እንዴት ከቻይናውያን ጋር አብረን መስራት እንችላለን፣ የቻይናን ኢኮኖሚ በምን መልኩ ለኢትዮጵያ በሚጠቅም መልኩ መመንዘር እንችላለን የሚለው ነገር የአዲስ ዓመት የቤት ስራችን ነው እያስባለሁ።
በጣም ልክ ነህ። በተለይ ከጉባኤው ጎን ለጎን የኢትዮጵያ ኤምባሲ ቤጂንግ የሚገኘው አንድ የ business forum ወይም ደግሞ ጉባኤን አካሂዶ ነበርና በቻይናና ኢትዮጵያ መካከል ያለውን የንግድ፣ የግብይት እንዲሁም ደግሞ የኢንቨስትመንት አቅም ታሳቢ ያደረገ ነው። ሁለቱም ሀገራት እዛ ላይ በደንብ መስራት የሚችሉባቸው ምን ምን አማራጭ ነገሮች አሉ የሚለውን ነገር ያነሱበት ነው። የሁለቱን ሀገራት መሪዎች ውይይትም ተከትሎ የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ እንዲሁም የገንዘብ ሚኒስትሩ አህመድ ሺዴ ሀሳብ ሲያነሱ ነበረ። ምን ምን ጉዳዮች ላይ ተመከሩበት የሚለው ቀደም ላይ ያነሳው አንደኛው የቻይናው ፕሬዚዳንት የኢትዮጵያን የባህር በር ፍላጎት እንረዳለን የሚል ሀሳብ ያነሱበት፣ ከዛ ባሻገር ደግሞ የሁለቱ ሀገራት ማዕከላዊ ባንክ ወይም ደግሞ ብሔራዊ ባንክ ገዢዎች በቀጣይ የሚፈጽሙት የ currency swap ወይም ደግሞ በሁለቱ ሀገራት የገንዘብ ግብይትን የመጠቀም ነገር ስንመለከት ነበረ። ከአጎዋን እንደምናስታውሰው በሰሜኑ ጦርነት ወቅት ከፍተኛ የሆነ የሰብአዊ መብት ጥሰት እየተፈጸመ ነው በኢትዮጵያ በሚል ነበር የአሜሪካ መንግስት ኢትዮጵያና ሌሎች ሁለት አፍሪካዊ ሀገራትን ከአጎዋ ተጠቃሚነት ያገደው። በዛ ማግስት እንደምናስታውሰው ቻይና ለአፍሪካ አዲስ ገበያ ፈጥራ ነበር። ከ3 እስከ 4 ቢሊዮን ዶላር መሰለኝ በአመት ካልተሳሳትኩ የሚገመት ገበያን በዋናነት የግብርና ምርቶች ወደ ቻይና እንዲገቡ ከቀረጥ ነጻ ፍቃድን ይፋ ያደረጉት ፕሬዚዳንት ሺ ጂንፒንግ እንግዲህ እንዲህ አይነት እድሎችን እኛ በምን ያክል መጠቀም እንችላለን የሚለው የእኛ የቤት ስራ ሊሆን ይችላል። ከተወሰነ ጀምሮ እንደገና ደግሞ አሁንም በምንጀምረው አዲሱ ዓመት ላይ እንዲህ አይነት ጉዳዮችን በጣም አሟጦ መጠቀም ያስፈልጋል። አንዋር፣ ቀደም ብለህም ስታነሳው ስለነበረ ኢትዮጵያ በጣም ብዙ ምርቶችን በማስገባት ነው የምትታወቀው። እንዲህ አይነት እድሎችን ደግሞ አሟጦ የኤክስፖርት አቅምን ወይም ደግሞ የውጭ ገበያ አቅማችንን በጣም ማስፋት ያስፈልጋል። ከቻይናውያን ጋር በኮንስትራክሽን ጨምሮ በጣም በበርካታ ዘርፎች ጠንካራ የሆነ ግንኙነት ነው ያለን። ከዛ ባሻገር ቻይና የምትታወቀው የዕዳ ሽግሽግና የመክፈያ ጊዜን በማራዘም ነው። ቻይና በራሷ ብቻ ሳይሆን በሌሎችም አበዳሪ ተቋማት ስብስቦች ውስጥ በ G20 Compact Africa ካልተሳሳትኩ ጉባኤ ነበር። እዛ ላይ ይሄ ሀሳብ ሲነሳ ነበር። የፓሪስ አበዳሪዎች ክለብ እንዲህ እንዲህ አይነት ጉዳዮችን ስንመለከት ከኢትዮጵያ ጋር በጣም ጠንካራ ግንኙነት መፍጠሯ እንዲህ አይነት እድሎችን የኢትዮጵያን የዕዳ ጫና በተወሰነ መልኩ እፎይታ የሚገኝበትንም የሚቻሉትን ደግሞ እየሰረዙ በመሄድም በጣም ባለውለታ ነች ማለት እንችላለን።
I think ጠቅላይ ሚኒስትር አብይ አህመድ ይህንን በማመስገን የጀመሩ ይመስለኛል። እዚህ meeting ላይ ከእሳቸው ጋር የነበራቸው ውይይት ላይ በጣም ትልቅ የዕዳ ሽግሽግና restructure እንደተደረገ ይታወቃል። ይሄ በጣም ትልቅ ውለታ ነው። የነበርንበት የለውጥ፣ የነበርንበት የኢኮኖሚ ጉዞ፣ የነበርንበት የዕዳ ጫና በጣም ከባድ ነበር። ከሱ ለማላቀቅ መጀመሪያ ወዳጅ ሀገርን ወደማይነወጥ ግንኙነት መቀየር በጣም ያስፈልግ ነበር። ከዛ በፊት ደግሞ የዕዳ ሽግሽጉ መስተካከል ነበረበት። ይህ ሁሉ ሲሆን የቻይና እርዳታና ድጋፍ በጣም በጣም ትልቅ ነው ተብሎ ይታመናል። ለዚህ በምስጋና ነው የጀመሩት። ለዚህ ነው እነዚህ ነገሮች በጣም በጣም ትልቅ relief ሰጥተውናል። ከነዚህ ነገሮች ውስጥ ግን I think ጎልቶ መታየት ያለበት፣ mainstream ንግግር መሆን አለበት ብዬ የማምነው የኢትዮጵያ ነጋዴዎችና የኢትዮጵያ ንግድ ላይ መርካቶና መርካቶ አካባቢ ያለ በጣም ብዙ ነዋሪ ይሄ money የ currency swap ብዙ ነገሩን ነው የሚቀይረው። ምክንያቱም እያንዳንዱ ህይወት ላይ፣ እያንዳንዱ ነጋዴ ውስጥ ይገባል። ይህንን ግንኙነት በጥሩ መስመር ከዘጋነውና ካስተካከልነው የኢትዮጵያን ነጋዴ፣ የኢትዮጵያን ኢኮኖሚ ትልቅ እፎይታ ውስጥ ያመጣዋል ብዬ አምናለሁ። I think የዚህ ዓመት የመጨረሻው ጳጉሜ ወር መጀመሪያ ላይ ነው ያለነው። ጥሩ ዜናና ጥሩ መንገድ ይመስለኛል። Ultimately macroeconomics ሲሻሻል፣ የ currency swap ሲመጣ፣ import export ኣችን ይጨመር ሲባል ሲሰበሰብ አስኳሉና ትልቁ ነገር ኢኮኖሚን ማሳደግ፣ ለነዋሪው ዋጋ መቀነስ ነው። ሌላ ነገር የለውም። ይህን achieve ለማድረግ አንደኛውና ትልቁ ነገር currency swap ነው። ማንም መርካቶ ያለ ነጋዴ ቻይና ለመሄድ ሲፈልግ እንደ ድሮ አሁን freely ስለተለቀቀ፣ ለገበያው ስለተተወ የዶላር ነገር ሄዶ ገበያ ላይ ዶላር ፍለጋ ውድድር ውስጥ አይገባም። ያለው ብር ቻይና ሄዶ እቃ ለማምጣት በጣም ያግዘዋል። ብዙ ነጋዴ ያለ ይሄንን ስምምነት ዳር ደርሶ ዜናውን የሰማን ቀን ደግሞ የበለጠ celebrate የምናደርገው ይመስለኛል። ለኢትዮጵያ ኢኮኖሚ backbone ነው። ቀደም ብዬ እንዳልኩት ከአጠቃላይ ከምናስገባው 20 ቢሊዮን ዶላር ከነዳጅ ውጭ 13 ቢሊዮን ዶላር ወይ ደግሞ 60% ኡ ከቻይና የምናስመጣው ነው። ለዚህ ነው ዶላር ፍለጋ አሁን ቻይና ለመሄድ አንሰቃይም። ለዚህ ነው ትልቅ በጣም ትልቅ ረፍት ነው ለኢትዮጵያ ኢኮኖሚ። እሱ ደግሞ ነዋሪው ጋር፣ ህዝቡ ጋር፣ ነጋዴው ጋር ትልቅ ትልቅ የዋጋ መረጋጋት ያመጣል። ይህ በጣም ትልቅ achievement ነው። እንደ ቀልድ መታየት የለበትም ብዬ አምናለሁ። Strictly በ economics ቋንቋና በኢኮኖሚ ቋንቋ በጣም ለምን መሰለ እንደዚህ የ currency swap ኦች በተለይ ከቻይና ጋር ቅድም እስጢፋኖስ እንዳለው በተደጋጋሚ የምትሰማው ዜና አይደለም፣ በተደጋጋሚ የምታየው አይደለም። ሁለት ነገር ስላለው ነው። ቻይናና ኢትዮጵያ አንደኛው የጋራ ጠንካራና በጣም በጣም አስፈላጊ interest አላቸው ማለት ነው። ሁለተኛ የቻይናና የኢትዮጵያ ግንኙነት ምንድን ነው? ግንኙነታቸው በጣም በጣም የትምምን መጠኑ አድጓል ማለት ነው። ምክንያቱም ድንገት የምትገባበት አይደለም። Geopolitics analysis ኣቸው የሁለቱ ሀገራት ተስማምተዋል ማለት ነው። የሁለቱ ሀገራት የኢኮኖሚና የግብይት ግንኙነት በጣም ጠንክሯል ማለት ነው። ይሄ መተማመናቸውን ጨምሮታል። ሁለተኛው ቻይና ወደ አፍሪካ የምትገባው ትልቁና ጠንካራዋ በር ኢትዮጵያ እንደሆነች ታውቃለች። So እሱን አረጋግጦልናል ብዬ አምናለሁ። ይሄ currency swap ኡ። ሶስተኛው macroeconomic የሚባለው ማሻሻያ ላይ ሁልጊዜ የምንታመመው የዋጋ ውድነት የሚመጣብን በማንቆጣጠረው ከውጭ በምናስገባው እቃ ነው አይደል? አሁን በውጭ የምናስገባው እቃ currency swap ከሆነ አሁን የምንቆጣጠረው የዋጋ ውድነት ይሆናል። ይህ ቀላል ነገር አይደለም። ሶስተኛ ዓለም አቀፍ ትልልቅ የቻይና ኢንቨስተሮች አሁን ብዙ የቻይና ዩዋን ይዘው ኢትዮጵያ ውስጥ invest ማድረግ ይችላሉ። In other way ኢንቨስትመንት በቀጥታ ከእውቀት ጋር ይመጣል። እውቀት ጋር ብቻ አይደለም። ቀደም ብዬ ለማንሳት እንደሞከርኩት የ political economy ነፃነት አለን። አሁን ለቻይና ኢኮኖሚ ኢኮኖሚ ነው። ለቻይና ኢኮኖሚ ፖለቲካ አይደለም። እንደ ሰብአዊ መብት ጨዋታ ውስጥ አይገባም። ለዚህ ነው በጣም important ግንኙነት የሚያደርገው ብዬ አምናለሁ። ሁለት ሶስት ነገር ላንሳልና ላጠቃል። ኢትዮጵያ የ capital market ገበያን እያሰፋች ነው። መንገዱ almost አልቋል።
ጥቅምት አካባቢ መሰለኝ ተግባራዊ ይደረጋል የተባለው።
Imagine መንገዱ በጣም ስርዓት እያዘ ነው። ለ capital market እድገት እንደ ቻይና ባሉ ያደጉ ሀገራት ኢንቨስተሮችና ቻይናዎች አንድ ሀገር ውስጥ ከበዙ ለ capital market እድገት በጣም ቁልፍ እንደሆነ ይነገራል። ለዚህ ጥሩ ምሳሌ ተደርጋ የምትጠቀሰው ሲንጋፖር ነች። የሲንጋፖር የ capital market ቷም ፋይናንሷም ያደገው ዋና ሚስጥሩ ብዙ ቻይናውያን ኢንቨስተሮች ሲንጋፖር ውስጥ አሉ። So ለእኛ በጣም ትልቅ እድል ነው። ሁለተኛው የውጭ ባንኮች እንዲገቡ በር እየከፈትን ነው። ህጎች፣ ስርዓቱ እየተስተካከለ ነው። በጣም ትልልቅ የቻይና ኢንቨስተሮች ከመጡ ባንክ ቤት ይፈልጋሉ። For sure coming የሚከፈተው የባንክ ቤት መከፈት አንድ ትልቅ አንድ አስፈላጊ የቻይና ባንክ ኢትዮጵያ ውስጥ የሚመጣ ይመስለኛል። ምክንያቱም interest ኣችን በጣም እየጠነከረ እንደሆነ እያስተዋልኩት ነው። እነዚህ ሁሉ ሲጠቀለሉ በረከቱ በጣም ብዙ ነው ብዬ ስለማስብ ነው። All in all ግን ግንኙነታችን economically በ currency swap ከታጀበ፣ ግንኙነታችን በመተማመኑ በጣም ካደገ፣ ግንኙነታችን ኢኮኖሚና ኢኮኖሚ ሆኖ ከዘለቀና ብሪክስ ውስጥ ገብተን የብሪክስ አንቀሳቃሽ የምትባለዋ ትልቋ የዓለም ትልቁ ሀገር ቻይና ሆና ከኛ ጋር በዚህ መጠን ግንኙነታችን ካስተካከልን for sure የፖሊሲ የሚባለውን ጉዳይ፣ የፋይናንስ የሚባለውን ጉዳይ ሉዓላዊነት የምናረጋግጥ ይመስለኛል። የ port ጉዳይ ወይ ደግሞ access to the sea የሚባለው ጉዳይ ከቻይና ጋር በጣም ጠንካራ ምልክቱን ያየን ይመስለኛል። ጥሩ ድጋፍ፣ ጥሩ ነገር ካለ አስታውሳለሁ። ብዙ ሲነገር አልሰማም እንጂ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሶማሌላንድን እውቅና በመስጠት የመጀመሪያው አንሆንም፣ at the same time ደግሞ ሶስተኛም አንሆንም ብለው ነበር። ምን ማለት ነው? ሁለተኛ ተጨማሪ ሀገር አንድ ሀገር ካገኘን እኛ እንከተላለን ይሉ ነበር። አሁን ያለው አስተዳደር ሌላ ነው፣ አዲስ አይነት መንገድ ነው። እንዴት ነው የሚሄደው እናያለን። ምንድን ነው የሚሆነው እናያለን። We'll see እሱ። All in all ግን ቻይናን የመሰለ የዓለም ትልቁ ሀያል ኢኮኖሚና ፖለቲካ ላይ ያለ ሀገር ከመጣ እዚህ access to the sea ላይ በጣም በጣም ትልቅ green light ይመስለኛል። ይህን achieve ማድረግ የዲፕሎማሲ የድሎች ቁንጮ ነው ብዬ አስባለሁ።
ይሄኛውን ጉዳይ በሁለት ቀጥለን በምናነሳውም የበለጠ እንመለስበታለን። እስጢፋኖስ፣ የማጠቃለያ ሀሳብ።
የማጠቃለያ ሀሳብ እንግዲህ ብዙ በቻይና አፍሪካ ፎረም ላይ አፍሪካ ብዙ ተጠቅማለች ከቻይና። ከአፍሪካ ደግሞ በተለየ መልኩ ኢትዮጵያ በብዙ መልኩ ተጠቃሚ ሆናለች። ለምን? ይሄ የ currency swap የሚለው ነገር ስለመጣ። እሱ እንግዲህ ቅድም እንደተነገረው ለእያንዳንዳችን ኪስ ውስጥ መግባት የሚችል የቻይና የኢኮኖሚ ተጽዕኖ ከኢትዮጵያ ጋር በተገናኘ ከፍተኛ ስለሆነ ምናችን ብዙ ነገሮቻችን ስለሆነች ትልቅ ተስፋ ሰጪ ነገር ነው። የአዲስ ዓመት ትልቅ ስጦታ ነው ብዬ ነው የማስበው ከዲፕሎማሲ አንጻር። ቻይና በብዙ ነገሮቻችን የደረሰች ነች። ቅድም ሳነሳ እንደነበረው ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ የሀገር ኢኮኖሚ የነበረበት ሁኔታን የምናስታውሰው ነው። ብዙ ብድሮችን restructure በማድረግ፣ ብዙ ብድሮችን እፎይታ በመስጠት፣ በመሰረዝም ጭምር ትልቅ ስኬት እንድናስመዘግብ ወይም ደግሞ ከለውጡ ከምንለው ጋር የቆመች ሀገር ነች ብለን ልንወስድ እንችላለን። ቻይና ትላንትም ከኢትዮጵያ ጎን ነበረች። በዲፕሎማሲም ብቻ ሳይሆን በኢኮኖሚም ትልቅ ተጽዕኖ ፈጣሪ ሊባል የሚችል ሁኔታ ላይ ትገኛለች። አሁን ደግሞ የዚህ ከኢኮኖሚ ሪፎርም ጋር በተገናኘ ኢትዮጵያ እዛ ውስጥ እንድትገባ ቻይና ብዙ ጊዜ ስላነሳ ነው፣ መድገም ስለማያስፈልግ ነው። ከ60 ከ70 ዓመት በፊት ቻይና ከኢትዮጵያ ያነሰ የኢኮኖሚ ደረጃ ላይ የነበረች ነች። ነገር ግን ኢኮኖሚያቸውን በተወሰነ መልኩ ክፍት አድርገው ነገር ግን ጠንክረው ሰርተው ዛሬ የዓለም ኢኮኖሚ ሁለተኛ ደረጃን ለመገንባት ችለዋል እና ከቻይና አፍሪካ ብዙ ይማራል። ከቻይና ኢትዮጵያ ብዙ ትማራለች። ኢትዮጵያ ደግሞ ከቻይናውያን ተምራ በቻይና የእድገት መንገድ ላይ እንዳለች ቻይናውያንም እየመሰከሩ ነው። የቻይና አፍሪካ ጉባኤ በብዙ መልኩ ውጤታማ ነበረ ማለት የሚቻል ይመስለኛል። ጠቅላይ ሚኒስትሩ በቤጂንግ ቆይታቸው ከቻይና በተጨማሪ የሱዳኑን ሉዓላዊ ምክር ቤት ጀነራል አብዱልፈታህ አልቡርሃንን አነጋግረዋል። ከዛ በተጨማሪ ደግሞ አምባሳደር ታዬ አጽቀሥላሴ የሊቢያውን ውጭ ጉዳይ ሚኒስትር አነጋግረዋል። ይህን ስንል እንግዲህ ወዴት ነው የሚወስደን? ወደ ግብጽ ነው ሊወስደን የሚችለው። ግብጽ ሱዳንም ሊቢያም የግብፅ ጎረቤቶች ናቸው። ስለዚህ ግብፅ ወደ ሶማሊያ ስትመጣ ኢትዮጵያ ደግሞ ወዴት ትሄዳለች የሚለው ነገር የሚጠቁም ይመስለኛል። ምልህ ከዚህ በፊት ከሞሮኮ ጋር የተደረገውን ስምምነት እናስታውሳለን። ከሳምንት በፊት ነው የነበረው። ፊልድ ማርሻል ብርሃኑም ወደ ሞሮኮ ተጉዘው ነበረ። ሞሮኮና ግብጽ ደግሞ ያሉበትን ሁኔታ እናውቃለን። ከሳህራዊ ሪፐብሊክ እውቅና ከመስጠት ጋር በነገራችን ላይ ግብጽ በጣም የሚያስገርመው ነገር ሳህራዊ ሪፐብሊክ ሞሮኮ ውስጥ የሚገኝ አንድ ግዛት ነው። እነሱ የመገንጠል እንቅስቃሴ አላቸው፣ ግን ዓለም ላይ እውቅና ያገኙ ሀገሮች አይደሉም። ለነሱ እውቅና ለመስጠት ፍላጎት አላት እንትና ግብጽ። እዚህ ደግሞ ሶማሌላንድ ደግሞ መታ የምታደርገውን ነገር እና ያለና የቻይና አፍሪካ ጉባኤው የኢትዮጵያ መንግስት በቻይና ብቻ ሳይሆን side line በተደረጉ ስብሰባዎችም
በጎንዮሽ ዲፕሎማሲ ብዙ የተሰራበት
ከሱዳን ጋም ከሊቢያ ጋም የተገናኘ ውጤታማ ስራ ተሰርቷል ብዬ አስባለሁ። በተለይ ግብፅን በተመለከተ ሱዳንም ሊቢያም ከግብፅ ጋር ያላቸውን ሁኔታ የምናውቀው ነውና ውጤታማ
ነበረ። በተደጋጋሚ የምናነሳው ነው። በተለይ እንዲህ አይነት ዓለም አቀፍ መድረኮች ላይ ኢትዮጵያ አንድ ግብ ብቻ ሳይሆን በጣም በርከት ያሉ ምንድነው የዚህ የሚኒስትሮች ምክር ቤት አባላትን ካቢኔዎችን አብረው ሲጓዙ እናያለንና እዛ ላይ በርከት ያሉ ስምምነቶች፣ በርከት ያሉ የጎንዮሽ ውይይቶችና የዲፕሎማሲ ስራዎች ሲሰሩ እንመለከታለን።
በአንድ ድንጋይ
ወደ መጨረሻ አካባቢ ያነሳውን ደግመን ለማንሳት እንሞክራለን በቀጣዩ ውይይታችን። የተወደዳችሁ የአዲስ ዋልታ ቤተሰቦች እየተከታተላችሁን ስለሆነ እናመሰግናለን። እስጢፋኖስ አበራ፣ ስንታየሁ አባተና አንዋር አብራር ደግሞ ሀሳብ ላይ ወደ እናንተ እያሻገርን እንገኛለን። አሁንም የአብሮነት ቆይታችሁን ነው የምንጠይቀው። በሁለተኛው ጉዳያችን ወደ እናንተ እንደርሳለን። አብራችሁን ቆዩ።